እኔ የኢትዮጵያ መንግስት የያዘውን አቋም ያው ቀደም ሲሉም የነበረው ነው፣ በዚሁ መቀጠል አለበት፣ የምንደግፈው ነው። እኛ ኢትዮጵያውያን በአባይ ዙሪያ ልዩነት የለንም። ሌሎች የፖለቲካ ልዩነቶቻችን ወደ ጎን ትተን አባይን እንደጀመርነው እንጨርሰዋለን። በዚህ የሚጠራጠር ኢትዮጵያዊ ሊኖር አይገባም የሚል የራሴ አቋም አለ።
በህዳሴ ግድብ ላይ ያለን አመለካከት እንደ ሀረር ወጣትና እንደ ሀረር ህዝብ የህዳሴ ግድብ የህልውና ጉዳይ ነው። እንኳን ለኢትዮጵያ አይደለም ለአፍሪካም።
የኢትዮጵያ መንግስት በአባይ ላይ የያዘው አቋም ከአንድ ትክክለኛ ከሆነ መንግስት የሚጠበቅ ነው ብዬ ነው የማስበው። ምክንያቱም አባይ ማለት ለኢትዮጵያ ሕዝብ ብዙ ነገር ነው። ከዚህ ቀደም በታሪካችን አባይን ባለመጠቀማችን በቁጭት ስንኖር የከረምን ህዝቦች ነን። ስለዚህ ይህ መንግስት አሁን የያዘው አቋም የኢትዮጵያን መብት በአባይ ላይ ለማስጠበቅ ስለሆነና ይህንም ህዝብ የሚጠቅም ስለሆነ፣ ደግሞ የታችኛውን ተፋሰስ ሀገሮች ደግሞ የማይጎዳም ስለሆነ ይሄ ነገር ተገቢ ነው ብዬ ነው ማስበው።
በግድቡ ዙሪያ ያለው አቋም አግባብነት ያለው አቋም ነው፣ ተገቢ ነው። ያው ግልጽ ነው። ኢትዮጵያ ግድቡን የመጠቀም ሙሉ መብት አላት። ስለዚህ መለሳለስ አያስፈልግም በዚህ ጉዳይ ላይና አግባብነት ያለው አቋም ነው የያዘችው። እንደሚታወቀው ከ85% በላይ ውሃው የሚመነጨው ወንዙ ከኢትዮጵያ ነው። ያ እስከሆነ ድረስ ኢትዮጵያ የመጠቀም፣ አሁን እኮ እያለች ያለችው ኢትዮጵያ ምንድን ነው? በጋራ እንጠቀም ነው። አንዱ አካል ተጠቅሞ አንዱ አካል የሚጎዳበት አግባብ አይደለም እየተከተለች ያለችው። ለዚህ ከዚህም ባለፈ ልጠቀም ብትል እንደ ሕግ ካየነው ባለቤትነት መብት ስላላት፣ ሙሉ የመጠቀም መብት ስላላት መንግስት የያዘው አቋም ትክክለኛ ነው ብዬ አምናለሁ።
ህዝቡ እንደ መጀመሪያው ተነስቶ ይሄ ነገር የመጨረሻ መጨረስ አለበት። የአባይን የመጨረሻው እጣ መጨረሻውን አይተን ለትውልድ ማስተላለፍ አለብን። እኛ ኢትዮጵያውያን በዚህ ልዩነታችንን በሌላ በፖለቲካ አመለካከታችን በሌላ ልዩነት የለን። በአባይ ላይ ግን አንድ ነን። ምንም ልዩነት የለንም። እኛ በአባይ ላይ ማንኛውም ኢትዮጵያ ብትጠይቀው በአባይ ዙሪያ ብትመጣበት አንድ ነን። አባይ አንድ አይነት አመለካከት ነው ያለን። ስለዚህ ህዝቡ እንደጀመረው አባይን ይጨርሰዋል።
የጀመርነውን ማንም ሰው ይሄንን ነገር ለመጨረስ ከሊስትሮ አቅም፣ ከገበሬ አቅም፣ ከፕሮፌሰር አቅም፣ ከተለያዩ ባለሙያዎች angle የተገነባ ህዳሴ ግድብ ነው። ስለዚህ ያለን አማራጭ የጀመርነውን ነገር፣ ሰው ቤት ሰርቶ ጣራ አይጨርስም አይባልም። ስለዚህ የጀመርነውን ነገር እንደጀመርነው ጨርሰነው ውብ አድርገነው ኃይል አምርተን ወደምንሸጥበት ዘመን እንመጣለን።
ከህዝቡ የሚጠበቀው አንድ መሆን ነው፣ መስማማት ነው። ምክንያቱም አባይ ማለት ለእያንዳንዱ ሰው በተለያየ መንገድ ሊደርሰው የሚችል ነው። መንግስት አሁን በሚገርም ሁኔታ ተጠናክሮ ስለወጣ ህዝቡም ያኛውን የመጀመሪያውን ተነሳሽነቱን ከዛ በባሰ ተነሳስቶ መንግስትን መደገፍ አለበት ነው የምለው። መንግስትን ደገፈ ማለት ራሱን ደገፈ ማለት ነው።
በውስጣችን የተለያየ የአቋም ልዩነት፣ የፖለቲካ፣ የሃይማኖት፣ የዘር ብዙ issue ዎች እንዳሉ እናውቃለን። ቢሆንም ግን የጋራ የሀገር ህልውናን በሚመለከት ጉዳይ እንደሚታወቀው ከዚህም በፊት በአባቶቻችን ጊዜም በአያቶቻችን ጊዜም ሁሌም ልዩነቶች ነበሩ። ግን ታሪካቸውን ስናየው ሀገራዊ ጉዳይ ሲሆን ሁሉም አንድ ሆ ብሎ ነው የሚነሳውና ያ ነገር ነው አሁንም መሆን ያለበት።